የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
ፈርቀዳጅ የሆኑ 10 የኢትዮጵያ አትሌቶች። አንደኛ፣ ዋሚ ቢራቱ። የተወለዱት በ1909 ዓ.ም ነው። በተለያዩ የሩጫ መድረክ ላይ አገራቸውን ከፍ አስደርገዋል። በ1500፣ በ3000፣ በ5000 እና በሌሎች የሩጫ መስኮች ላይ ሮጠው ውጤታማ ሆነዋል። 51 የወርቅ፣ 44 የብር፣ 30 የነሐስ ሜዳሊያዎችን አግኝተዋል። ሁለተኛ፣ አበበ ቢቂላ። በ1953 ዓ.ም በትልቁ የኦሎምፒክ ውድድር ላይ በአፍሪካ የመጀመሪያ የወርቅ ሜዳሊያ ተገኘ። የዚህ ትልቅ ድል ባለቤት ኢትዮጵያዊው አበበ ቢቂላ ነው። አበበ ቢቂላ በጣሊያን ሮም ከተማ ውስጥ በማራቶን ውድድር በባዶ እግሩ ሮጦ ያሸነፈ ጀግና ነው። ይህም የመጀመሪያው አፍሪካዊ አሸናፊ አደረገው። በቀጣዮቹ ዓመታትም የተለያዩ ትልልቅ ውድድሮች ላይ ተሳትፎ በማሸነፍ የሀገሩን ሰንደቅ ዓላማ ከፍ አድርጓል። ሶስተኛ፣ ማሞ ወልዴ። የረጅም ርቀት ሯጭ ነው። ለመጀመሪያ ጊዜ ኦሎምፒክ ውድድር ላይ የተሳተፈው በ1948 ዓ.ም ላይ ነው። በ1960 ዓ.ም በ summer ኦሎምፒክ ማራቶን አሸናፊ ነው። በአንድ ኦሎምፒክ ሁለት ሜዳሊያ ማጥለቅ ችሏል። አራተኛ፣ ምሩጽ ይፍጠር። አምስተኛ፣ እሸቱ ቱራ። በመሰናክል ውድድር ሀገራችንን ካስጠሩ የሀገራችን ስፖርተኛ አንዱ ናቸው። በዓለም አቀፍ የስፖርት መድረኮች በ3000 እና በ5000 ሜትር ተወዳድረው ሀገራቸውን አስጠርተዋል። ከሩጫ ሕይወታቸው በተጨማሪ የተለያዩ ታላላቅ ሯጮችንም አሰልጥነው ስኬታማ ሆነዋል። ስድስተኛ፣ በላይነህ ዴንሳሞ። የረጅም ርቀትና በማራቶን ልዩ ብቃት ያለው አትሌት ነው። በ1988 ዓ.ም በበጋ ኦሎምፒክ ላይ አዲስ የኦሎምፒክ ክብረ ወሰን አስመዝግቧል። ይህ ክብረ ወሰን ለበርካታ ዓመታት ሳይሰበር ቆይቷል። የተፈተነ ጽናት የሚል ስለ ሕይወቱና ስለ ሩጫ፣ ስለ ስኬቱ ዙሪያ የተጻፈ መጽሐፍ ተዘጋጅቶ ለአንባቢ ቀርቧል። ሰባተኛ፣ ፋጡማ ሮባ። የሀገራችን የረጅም ርቀት ሯጭ ነበረች። ፋጡማ ሮባ የሀገራችን ብሎም የአፍሪካ ቀዳሚ ሴት የማራቶን የወርቅ ሜዳሊያ ያገኘች ትልቅ አትሌት ናት። በ1988 ዓ.ም አትላንታ ላይ በተደረገ የሴቶች ማራቶን ውድድር ላይ ብቃቷን አሳይታ አንደኛ በመውጣት ለሀገሯና ለአህጉሯ ታሪክ አስመዝግባለች። ተከታታይ የማራቶን ውድድሮች ላይ በመሳተፍ አንደኛ በመውጣት በተደጋጋሚ የሀገሯን ሰንደቅ ዓላማ ከፍ ተደርጎ እንዲውለበለብ አድርጋለች። ስምንተኛ፣ ኃይሌ ገብረስላሴ። ህልምን ማሳካት እንደሚቻል ያሳየ የሀገራችን ታላቅ ሰው ነው። ለመጀመሪያ ጊዜ ውድድር ያደረገው በ1980 ዓ.ም በ1500 ሜትር ነው። ከ800 ሜትር እስከ ማራቶን 61 የኢትዮጵያ ክብረ ወሰኖችን ሰብሯል። 27 የዓለም ክብረ ወሰኖችንም የሰበረ ጀግና ነው። ከስፖርት ህይወቱ በተጨማሪ ወደ ንግዱ በመግባት ለሀገሩ ከፍተኛ ገቢ የሚያስገኙ የንግድ ስራዎች ላይ ተሰማርቶ ይገኛል። ዘጠነኛ፣ ደራርቱ ቱሉ። ደራርቱ ቱሉ የመጀመሪያ ዓለም አቀፍ ውድድሯን በኖርዌይ 6 ኪሎ ሜትር በመወዳደር 23ኛ ወጣች። በቀጣዩ ዓመት በፈረንሳይ ተወዳድራ አንደኛ ወጣች። ቡልጋሪያ ላይ በ10,000 ሜትር ውድድር አሁንም አንደኛ ወጣች። በ1984 ዓ.ም በስፔን ባርሴሎና በኦሎምፒክ ውድድር በ10,000 ሜትር ተወዳድራ የመጀመሪያዋ ጥቁር አፍሪካዊት የወርቅ ሜዳሊያ ተሸላሚ ናት። ከዚያም በርካታ ውድድሮች ላይ ተወዳድራ በአሸናፊነት ተወጥታለች። በሰኔ 2007 ዓ.ም በደቡብ አፍሪካ ዌስተርን ኬፕ ታውን ዩኒቨርሲቲ የክብር ዶክትሬት አግኝታለች። አስረኛ፣ ጥሩነሽ ዲባባ።
የ5000 እና የ10,000 ሜትር እንዲሁም በ5000 የዓለም ክብረ ወሰን የሰበረች አትሌት ናት። በኦሎምፒክ የ5000 እና የ10,000 ውድድር አሸናፊ ናት። በ2000 የቤጂንግ ኦሎምፒክ የ10,000 ሜትር ክብረ ወሰን ሰብራለች። እንዲሁም በ5000 ሜትር ወርቅ አሸናፊ ሆናለች። በዚህም የዓመቱ ታላቅና አስደናቂ አትሌት ተብላ ሽልማት ያገኘች በዓለም የመጀመሪያዋ የሴት አትሌት ሆናለች። ጥሩነሽ አራት የዓለም አቀፍ ውድድርና አምስት የአገር አቋራጭ ውድድር አሸናፊ ናት። በቅጽል ስም የሕፃን ፊት ያላት ደምሳሽ በማለት ይጠሯታል።
የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።